አገርን በጥበብ ለመሸመን የኢትዮጵያን ማንሰራራት ለማብሰር ባህልና ስፖርት ሚኒስቴር ደግሷል። በክልሎች በተዘጋጁ የጥበባት ውድድር ያሸነፉ የባህል ቡድኖች ድግሱን ታድመዋል። ሁለተኛው አገር አቀፍ የአሸናፊዎች አሸናፊ የጥበባት ውድድር በኢትዮጵያ ብሔራዊ ቲያትር መክፈቻውን ሲያደርግ ታላቁ የኢትዮጵያ ህዳሴ ግድብ መቆያቸው ነው።
እኔ በራሴ በሙያዬ በግጥም ዘርፍ ነው ዘጋጀሁኝ። አባይ ግድብ ማለት ደግሞ ለኛ ውሃ ብቻ ሳይሆን ብዙ መስዋዕትነት የከፈልንበት የደማችን ውጤት፣ የፍቅራችን ውጤት፣ የአንድነታችን፣ የነገ ተስፋችንና ኩራታችን መሆኑን ግልጽ የሆነበት ፕሮግራም ነው። ደስ ብሎኛል።
የህዳሴ ግድብ ተጠናቆ ለምረቃ ደርሶ እያለ ይሄ ፕሮግራም ላይ ተካፋይ በመሆኔ በጣም ነው ደስ ያለኝ።
በመድረኩ ላይ የተገኙት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት እንዳሉት፣ የኢትዮጵያ ማንሰራራት የተበሰረበት ወቅት ላይ እንደመሆናችን የኢትዮጵያን ጸጋዎች፣ እድሎች፣ ተስፋዎች፣ ቀጣይ ምዕራፎች እያነሳን ኢትዮጵያን የምናሞግስበት ጊዜው አሁን ነው።
በ2017 እና በ2018 መካከል ለኛ አንድ ቁጥር አይደለም የምንጨምረው፣ ኢትዮጵያን ነው የምናሻግረው። ስለዚህ ይሄ ፕሮግራም የሚካሄድበት ሰዓት እና ጊዜ በጣም ልዩ ጊዜ ነው። እንደ ኪነ ጥበብ አሁን ያለንበት ወቅት ከወቀሳ ወደ ሙገሳ የተሻገርንበት ጊዜ ነው። አባይን ስንወቅሰው ነው የኖርነው። አሁን በቃ አሁን ከወቀሳ ወደ ሙገሳ የምንሻገርበት ጊዜ ነው። አባይ ላይ ከወቀሳ ወደ ሙገሳ ከመጣን የኢትዮጵያንም ጉዳይ ወደዛ ነው መሄድ ያለብን። አሁን የኢትዮጵያን ጸጋዎች፣ የኢትዮጵያን እድሎች፣ የኢትዮጵያን ተስፋዎች፣ ኢትዮጵያ ልትሄድባቸው የምትፈልጋቸውን ምዕራፎች እያነሳን አገራችንን የምናሞግስበት ጊዜ ላይ ነው ያለነው። ስለ ኢትዮጵያ የምንናገርበት ጊዜ ላይ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ያለውን ጸጋ መግለጥ፣ የኢትዮጵያን ማንሰራራት ማብሰር የኪነ ጥበብ ቤተሰቡ ድርሻ መሆኑን ያነሱት ደግሞ የባህልና ስፖርት ሚኒስትር ዴኤታ ነብዩ ባዬ ናቸው።
ግድባችን ሙቀት፣ ብርሃን፣ ኃይል ያወጣል። እኛ ደግሞ በጥበብ ወዝ፣ ለዛና አንደበት ክዋኔ ይህንን ትልቅ ግድብ እንናገረዋለን፣ እንገልጠዋለን፣ እናበስረዋለን። የኢትዮጵያንም ማንሰራራት ልክ እንደዚሁ በጥበብ አንደበት፣ በጥበብ ለዛ፣ በጥበብ ክዋኔና ቀለም እናበስረዋለን።
ከመላው ኢትዮጵያ የተውጣጡ ባለተሰጥኦ ወጣቶች የሚሳተፉበት ውድድሩ የሀገራዊ ትርክት ግንባታን በማጠናከርና ለኢትዮጵያ ህብረ ብሔራዊ አንድነት ያለው አበርክቶ ታላቅ ነው።
ይሄ መድረክ የኢትዮጵያ ብሔር ብሔረሰቦች እንዲፋቀሩ፣ እንዲቀራረቡ፣ እንዲተዋወቁ፣ እንዲዋደዱም ያደርጋል እና ወደፊት እንደዚህና ከዚህ የተሻሉ ፕሮግራሞች ተዘጋጅተው ይሄ ህዝብ ድሮም ይፋቀራሉ፣ አሁን ይበልጥ እንዲቀራረቡ ለማድረግ አስፈላጊ አስተዋጽኦ ያለውና በጣም አስፈላጊ ከመሆኑ እኔ በበኩሌ ይሄ መንግስት ይህንን ፕሮግራም ስላዘጋጀልኝ አድናቂው ነኝ። ደስ ብሎኛል።
አንድ የተደመረ ባህል ይዘን እንድንወጣ እንደ ሀገር ሁሉም የማንም ባህል የኔ ነው የኔ ባህል ነው የሚልበትን አግባብ እንዲሰንቅ እኛም የራሳችንን እርምጃ እንሄዳለን። ከሌሎች ደግሞ የኛ ላይ ጥረት ያለውን ግብአት እየወሰድን አንድ ህብረ ብሔራዊ ሀገር ያላት መሆኗን ለማሳየት ጥረት የምናደርግበት ሁኔታ ይፈጠራል ብለን እናስባለን።
ኢትዮጵያን አንድ አድርጎ የማየትና የሚያሳደጉ እድል ስነ ጥበቡ ጋር ነው ያለው። ኪነ ጥበቡ አንድ ላይ ሆኖ ተባብሮ አንድነትን ከፈጠረ ኢትዮጵያን ያሻግራታል፣ ወደ ላቀ ደረጃ ያደርሳታል የሚል እንትን ነው ያለው።
የውድድር ሂደቱ ተተኪ ከያንያንን ለማፍራት አጋዥ እንደሚሆንም ተነስቷል።
ከዚህ ውድድር ሁለት ነገሮች እንጠብቃለን። አንድ፣ በዚህ ውድድር ውስጥ የሚያልፉና ነገ ኢትዮጵያን የሚያስጠሩ ታላላቅ ሰዎች ይወጣሉ ብለን ተስፋ እናደርጋለን። ሁለተኛ፣ የእናንተን እንቅስቃሴ የሚያዩና በታላላቅ ከተሞችም ይሁን በታናናሽ ከተሞች፣ በገጠር መንደሮች ያሉ የኪነ ጥበብ ተሰጥኦ ያላቸው ሰዎች እድል መኖሩን አውቀው ወደ አደባባይ ይመጣሉ። እድል መኖሩን ያውቃሉ። ከዚህ በኋላ በየጊዜው በየዓመቱ እየቀጠለ የሚሄድ እድል እንዳለ እያወቁ ተሰጥኦቻቸውን ይዘው ይመጣሉ ማለት ነው።
ተወዳዳሪዎች በመድረኩ ከመወዳደርና ከማሸነፍ ባለፈ ሀገርና ሕዝብን የሚያሻግሩ ስራዎች እንዲሰሩም ጥሪ ቀርቧል።
በዚህ ውድድር የምትሳተፉ ወጣት ባለሙያዎች በሙሉ እዚህ ስትገኙ ክልላችሁን ወክላችሁ ከመሳተፍ ከማሸነፍ በላይ ትልቅ ትርጉም መኖሩን ታሳቢ በማድረግ ያላችሁን አቅም በመጠቀም ለአገርና ለሕዝብ የሚጠቅም የሕዝቦችን አንድነትና አብሮነት የሚያጎሉ መልካም ስራዎችን እንድትሰሩ አደራ ለማለት እወዳለሁ።
ውድድሩ ለ3 ተከታታይ ቀናት የሚካሄድ ሲሆን ሙዚቃና ውዝዋዜ፣ የባህል አልባሳት፣ fashion show፣ ስዕልና መነባንብ ይቀርቡበታል።
ተመልካቾቻችን፣ እዚሁ ጉዳይ ላይ ቆይታ እናደርጋለን። የውድድሩ ተሳታፊ የሆኑ የኪነ ጥበብ ቡድኖች ካቀረቧቸው ትዕይንቶች መካከል ጥቂቱን እንመልከት።